ሰላም፣ እንዴት ናችሁ? ሁሉ ሰላም ነው? ባያላችሁበት ጤና ሰላም እመኛለሁ። ዛሬ በባለፈው በመቀጠል part 4 working with Microsoft Excel ላይ እናያለን። Modifying the appearance of worksheet፣ worksheet ኡን appearance ኡ modify እንዴት እንደምናደርግ እናያለን ማለት ነው። Appearance ብዙ ነገሮችን ያጠቃልላል። የመጀመሪያው font style ኦች ወይም font property ነው። Color ሊሆን font family፣ font size እነዚህ ነገሮች እና ሌሎችንም background color ወይ fill color የምንለው Excel ላይ አለ። እነሱን ሁሉ ያጠቃልላል። ሌላው adding borders and colors to cells፣ ለ cell ኦቹ border እና color add ማድረግ። Then alignment፣ የ text ኦቹ cell ኡ ላይ align ያደርጉበት position መቀየር እንችላለን። Then number format ማድረግ እንችላለን። በተለያዩ መልኩ number ኦችን፣ text ብቻ አይደለም፣ የ number ኦቹንም font፣ color እንዲሁም conditional formatting የሚባል ማለት እሱን እንዴት እንደሆነ ለማየት እንሞክራለን። Then we'll see how to apply cell styling የሚለውን ነገር ለማየት እንሞክራለን ማለት ነው። እዚህ ጋር እንዳያችሁት ይህን ባለፈው የሰራነው ነው። እዚሁ ላይ በመቀጠል የመጀመሪያው font property መቀየር። ለምሳሌ አሁን ሁሉም አይታችሁ ከሆነ በ default ሁሉም font size ኣቸው 11 ነው። Font family ያቸው ደግሞ Calibri የሚለው ነው ማለት ነው። ለምሳሌ እነሱን በመቀየር እንጀምር። Select እናድርጋቸው እና ለምሳሌ 11 የነበረውን font size ኡን 14 ብናደርገው እንደዚህ፣ ያው እንትኖቹም ከፍ እያሉ ስለሚሄዱ ቦታውን ከግምት ውስጥ አስገብታችሁ መቀየር ትችላላችሁ። ሌላው Calibri የሚለውን font family ለምሳሌ Times New Roman የሚለውን ብፈልግ Times New Roman ይሄኛው እንደዚህ font family ውን ልቀይረው እችላለሁ። እሱ ብቻ አይደለም፣ color ኡን ልቀይር ይችላል። ለምሳሌ bold ላደርገው እችላለሁ። ሁሉንም appropriate እና አስፈላጊ ከሆነ ማለት ነው መልሼ ልቀይር እችላለሁ። Italic፣ oblique፣ slope ጋደል ያለ ጽሁፍ ላደርገው እችላለሁ አስፈላጊ ከሆነ። ሌላው underline፣ ሁሉንም underline እንዲሆን ከተፈለገ underline ላደርገው እችላለሁ ማለት ነው። ሌላው color ኡን ለምሳሌ most appropriate እንዲሆን እንዲህ እናድርገውና ከላይ ያሉትን color ሌላ አይነት እንዲሆን ብፈልግ select ማድረግ ነው የሚጠበቅባቸው። መጀመሪያ font property ለመቀየር መጀመሪያ font ኡን property የምቀይሩት text ያለበትን ቦታ select ማድረግ ይኖርባቸዋል፣ ሴሉን ማለት ነው። ከዛ እዚህ ጋር font color ይላቸዋል። Then normally ምንም ሳይቀይር ያለው red ነው። እዚህ ጋር ስትገቡ ግን የተለያየ font color አለ። እሱን መቀየር ትችላላችሁ ማለት ነው። ለምሳሌ bold እንዲሆን ፈልግ እንደዚህ ላደርገው እችላለሁ ማለት ነው። የእነዚህን ደግሞ ሌላ ላደርገው እችላለሁ። ለምሳሌ እንደዚህ ላደርገው እችላለሁ ማለት ነው። እናንተ የሚመቻችሁን መቀየር ትችላላችሁ ማለት ነው። ሌላው fill color የሚል አለ። የ cell ኦቹን fill ያደረጋቸው color፣ ለምሳሌ ይችኛዋን ብቻ ለማየት ያክል እዚህ ጋር ገብታችሁ እንደዚህ ልትቀይሩ ትችላላችሁ። እንደዚህ ማለት ነው የምትፈልጉት ከሆነ ማለት ነው። Then አሁን የቀየርነው አለ normally click ስናደርግ ሁሉም ይሆናል ማለት ነው። ይሄ ከሆነ ደግሞ more visible እንዲሆን font ኡን አሁን ብናስተካክለው white ብናደርገው more fit ያደርጋል ማለት ነው። እዚህ ጋር እንደምታዩት በዚህ መልኩ font property ን መቀየር ትችላላችሁ ማለት ነው። ሌላው እዚህ ጋር ሁለተኛው alignment ነው። Alignment ስላችሁ አሁን ለምሳሌ እዚህ ጋር አይታችሁ ከሆነ ከ cell ኡ በ left በኩል ነው ያለው text ኦቹ ማለት ነው። Excel ላይ በ default text ኦች left ላይ align ነው የሚያደርጉት። ቁጥር ከሆነ ደግሞ ወይም number ከሆነ ደግሞ ወደ right ላይ ነው align የሚያደርጉት ማለት ነው። ይሄን ነገር ማስተካከል እንችላለን። ለምሳሌ አሁን ይሄንን select አድርጌ alignment ስድስት አይነት alignment አለ። ይሄኛው vertical alignment ነው።
ይሄኛው ደግሞ horizontal alignment ነው። Vertical ኡ የሚያጠቃልለው top የሚል አለ፣ middle የሚል አለ፣ and bottom የሚል አለ ማለት ነው። ይሄኛው ደግሞ horizontal alignment የምንለው left አለ፣ center አለ፣ then right አለ ማለት ነው። አሁን ይሄ የት ላይ ነው ያለው? Left ላይ ነው። Then right ባረገው right align ያደርጋል፣ center ባረገው center align ያደርጋል ማለት ነው። የሌሎቹንም እንደዚህ ቁጥር በአብዛኛው ወደ left ላይ ነው align የሚያደርገው። ለምሳሌ center ብታደርጉ ትችላላችሁ ማለት ነው። Vertical alignment ያው በ default በዚህኛው እንትን ላይ ይታያችኋል። ለምሳሌ ግን ይሄኛውን እንደዚህ side row height ኡን ሰፋ አድርጌ ላሳያችሁ ማለት ነው። ለምሳሌ አሁን እንዳለ ይሄንን vertical ላይ middle ባደረገው እንደዚህ middle ላይ ይሆናል ማለት ነው። መካከል ላይ ይሆናል። Top ባደረገው top ላይ ይሆናል ማለት ነው። ይሄ visible የሚሆነው የ row height ኡ ከ normal ከ default ኡ ካስተካከላችሁት ማለት ነው። እንደዚህ ይሆናል ማለት ነው። ሌላው እዚህ ጋር ምንድነው merge and center የሚል አለ። Merging ማለት ሁለትና ከዛ በላይ የሆኑ ሴሎችን በአንድ ላይ merge ማድረግ ከፈለጋችሁ ለምሳሌ ይሄን አንድ ሴል አለ፣ ሁለተኛ ይሄ ሴል አለ። እዚህ ጋር merge and center የሚለው click ስታደርጉት አንድ ያደርጋቸዋል ማለት ነው። ይሄኛው አንድ ነበር፣ ይሄኛው ሁለት ነበር፣ አንድ ያደረገው ማለት ነው። መልሳችሁ click ስታደርጉት unmerge ያደርገዋል። ይሄኛው ደግሞ ከላይ ከሱ ቀጥሎ ከላይ ያለው ለምሳሌ አሁን ይሄ ይደበቃል፣ ረጅም ከሆነ ይደበቃል። እንደዚህ አይነት በሚገጥማቸው ጊዜና ይሄኛውንም ማስፋት ካልፈለጋችሁ ምንድነው wrap የሚል አለ፣ wrap text የሚል አለ። እኔ window size ኡን ትንሽ ስላደረኩት በ button icon ኑ ብቻ ነው የሚታየው። Wrap text የሚለው click ሳደርገው ምን ይሆናል? ይወርዳል ማለት ነው። Wrap አድርጎ ትርፍ የሆነው text ወደታች ይወርዳል ማለት ነው። ይሄኛውን ለማስረዘም ካልፈለግኩ ማለት ነው። ይሄን ይመስላል። ሌላው እዚህ ጋር style ኦች አሉ። Cell style የሚል አለ፣ conditional formatting የሚል አለ፣ format as a table የሚል አለ ማለት ነው። ይሄን እንዳለ እንደ table format ለማድረግ ለምሳሌ በ simple በተለያየ እንትን አላችሁ እንደምታዩት ማለት ነው። For example በዚህ ብናደርገው ልክ እንደ table format ማድረግ እችላለሁ ማለት ነው። ከዛ ውጭ ግን ለምሳሌ conditional formatting የሚለውን አንድ simple ነገር እንዲገባን average ኡን ከሆነ value በላይ green፣ ከሆነ value እስከሆነ value ደግሞ white እና ከዛ red እንዲያደርገው conditionally ማለት ነው እናድርገው። Select አድርጌዋለሁ average ያለበትን፣ then ከዛ እዚህ ጋር ያሉ rule ኦች አሉ። እኔ የራሴን rule ነው፣ new rule ልበለው። ከዛ format all cells based on their values፣ ሴሉ ላይ ባለው value ነው እኔ የምፈልገው። እዚህ ጋር three color እንዲያደርገው አደረኩት። Lowest ኡ ለምሳሌ ከ70 በላይ የሆነውን፣ I mean ከ85 በላይ የሆነውን lowest value number አደረኩት። I mean lowest value number አደረኩት። Lowest value ይሄኛውን ልቀያየረው 65 70፣ ከ70 በታች ከሆነ ወደ ቀይ እያደላ ይመጣል። 70 አካባቢ ከሆነ ቢጫ ያደርገዋል። ከ70 በላይ ከሆነ ከቢጫ ወደ green እየቀየረ ልክ በዚህ መልኩ እየቀያየራቸው ይመጣል ማለት ነው value ዎቹን። ይሄ እንዳያችሁት ማለት ነው። አሁን ይሄ ከ80 ከ70 በላይ ርቆ ሄዷል። 86 አደረገው። Depending on ከነዚህ ጋር compare እያደረገ ነው ማለት ነው። Conditional formatting የምንሰራው እንደዚህ ነው ማለት ነው። ሌላው border add እንዴት እንደምናደርግ ያያችሁ። አሁን እዚህ ጋር border የለውም ብያችኋለሁ። ምን ማድረግ ነው የሚጠበቅብን? Select እናደርጋቸው border ኣቸው display እንዲሆን። እዚህ ጋር አይታችሁት ከሆነ font ላይ borders፣ bottom border ምናምን፣ የ border ኡን እዚህ ጋር ነው select የምናደርግለት ማለት ነው። ወይም ደግሞ right click አድርገን format cells ብናደርገው number ኦች አሉ፣ alignment ያሉ ቅድም ያልኳቸው አለ፣ font፣ color፣ style ምናምን የሚለው እንቀይርበታለን። Border እዚህ ጋር የሚለው አለ ማለት ነው። አሁን border እዚህ ጋር የለም። ይሄኛው top border ኡ አለ፣ middle አለ፣ bottom አለ፣ ከዛ left አለ፣ center አለ፣ right አለ ማለት ነው። ይሄኛውን ካስተካከልን በኋላ okay ብንለው border ኡ display ይሆንላል ማለት ነው። በዚህ መልኩ border ኡን መቀየር እንችላለን ማለት ነው። ወይም ደግሞ እዛ ውስጥ መግባት ሲያስፈልግን እዚህ ጋር መቀየር ብቻ፣ እዚህ ጋር click አድርጋችሁ all ነው፣ no border ነው። ቅድም በ default no border ነበር። ምሳሌ click አድርገን ከነዚህ ባሉት option ኖች all borders ብለው ተመሳሳይ border ኡ display ይሆንልኛል ማለት ነው። ሌላው አላይመንትን አይተናል። Number formatting ያው እንዳያችሁት ነው። Number ኦችን format ማድረግ እንችላለን። ወይም ደግሞ ዝም ብለን color ኡንም መቀየር እንችላለን። Background ኡንም መቀየር እንችላለን። እንደፈለገን መቀየር እንችላለን ማለት ነው። ይሄንን ለማየት ሞክረናል። ከዛ cell style የሚለው ለምሳሌ አሁን አንደኛውን cell select ብናደርገው፣ ይሄኛውን select ያደረኩት cell style የተለያዩ style ኦች አሉ እንደምታዩት ማለት ነው። ለምሳሌ አሁን እንዳለ select እናደርጋቸው cell style ኡ normal አለ፣ normal ላይ ነው default ያለው። Bad የሚል style አለ፣ good የሚል አለ፣ green ነገር ያደርገዋል፣ neutral እያደረገ ይሄዳል ማለት ነው። የዚህኛውን ደግሞ ሌላ style ብንጨምርለት እንደዚህ ልናደርገው እንችላለን። የነዚህን ሌላ style ልንሰጣቸው እንችላለን። የዚህን ሌላ ልናደርገው እንችላለን ማለት ነው። Cell style ማለት እነዚህ ነው ማለት ነው። ከዚህ ውጪ እዚህ ጋር ቀጥላችሁ cells የሚል አለ። Insert cell insert ማድረግ ትችላላችሁ። ለምሳሌ እዚህ ጋር አሁን እዚህ ላይ insert cell ብለው shift አንድ row ጨምርበት ይላል። Entire row or entire column፣ ለምሳሌ እንደዚህ ብለው አንድ entire column ጨመረልኝ ማለት ነው። ከዛ delete ማድረግ ትችላላችሁ። ያው format ማድረግ ያየነው ነው። ከዛ እዚህ ጋር አይታችሁ ከሆነ sort ማድረግ፣ sort እና filter ማድረግ እንችላለን ማለት። ለምሳሌ 1 2 3 እያለ ደረጃቸውን በማየት sort እንዲያደርጋቸው በቅደም ተከተል እንዲያስቀምጣቸው ከፈለኩ ምን ማድረግ እችላለሁ? Sort and filter የሚለው click አድርጋችሁ then custom የሚለውን፣ custom sort የሚለውን click አድርጉ። Then sort by በምን heading ኦቹ ነው፣ አብዛኛው heading አድርጎ ስለሚወስዳቸው እነዚህን በምን sort ላድርገው ነው እኔ የፈለኩት በደረጃቸው rank sort እንዲያደርገው ነው። Smallest to largest ነው ማለት አንደኛ ሆነው ይሄ አንድ ቁጥር አንድ ላይ ይመጣል፣ ሁለት እያለ ይቀጥላል ማለት ነው። በተቃራኒ largest to ካልንም እንደዚህ ነው። ከዛ okay ብንለው እንደዚህ sort ያደርጋቸዋል ማለት ነው። እዚህ ጋር አንደኛ፣ ሁለተኛ፣ ሶስተኛ፣ አራተኛ፣ አምስተኛ እያለ በ alphabet በ order በ rank order ያስቀምጥልኛል ማለት ነው። So save እናድርገው። ለዛሬ ይሄ ይበቃናል። Managing the appearance of worksheet የሚለውን ከሞላ ጎደል እነዚህን ይመስላሉ። ቀጣይ ላይ how to manage worksheet፣ Excel እንዳለ worksheet ን manipulate manage አድርገናል። How to manage workbooks፣ workbook ኦችን እንዴት manage እንደምንችል፣ protect፣ manage፣ add ማድረግ እንዴት እንደምንችል እናያለን። ስለአዳመጣችሁኝ አመሰግናለሁ። መልካም ጊዜ። Subscribe አድርጉን።